ወይኔ ስልኩ ባነሳች። አሎ፣ ወይ አነሳችው። አልሐምዱሊላህ። አሎ።
አቤት።
ሰላም አለይኩም።
ወአለይኩም ሰላም። እንዴት ዋልሽልኝ ልጅ? ደህና ነሽ ወይ?
እናቴ እንዴት ነሽ? ስልክ እኮ በመስራቱ በጣም ደስ ብሎኛል። በጣም በጣም እየሞከርኩ ነበረ።
አዎ ይኸውልሽ፣ እንዲያው ወንድሞችሽንም እንዲያው ሀገር ዘልቃችሁ እንዲያው እባካችሁ እንዲያው ደውሉልኝ፣ እንዲያው ልጄ ትጎዳብኛለች እንዲያው ብላችሁ እንዲያው ስልኩም አልሰራልኝ፣ እንዲያው አሁን ሰርቶ አገኘሁሽ።
አልሐምዱሊላህ። እኔ በጣም ናፍቃችሁኛን እየተጨናነቅኩ እያለቀስኩ ነበር እና ጁንታዎቹ ወርቅ የገቡ ሰው ገደሉ እንደዚህ ያሉ ሲሉ በጣም ተጨናንቄ ነበር እና ድምፅሽን በመስማቴ በጣም ደስ ብሎኛል እናቴ።
አዎ እንዲያው እኛም እኮ ተጨናንቆ እንደምትጨነቁ እናውቃለን ልጄ፣ እናውቃለን። እንዲያው ልጆቼ ይጨነቁብኛል እንዲያው እያልኩ ነበረ እኔም ሳለቅስ ወዲህ እንዲያው ግን አሁን እንዲያው ሰራ ያረገች ጊዜ እንዲያው ደወልኩልሽ ልጄ። እንዲያው እንዴት ናችሁ? እንዲያው እናንተስ እንዲያው?
እኛ ደህና ነን አልሐምዱሊላህ። ዱዓ እያረግን ነው፣ እየሰገርን ቁርአን እየቀራን ዱዓ እያረግን ነው። እናንተም ያንን የምታሻርኩትን ነገር አደራ፣ ይሄ ዛር ወዳጃ ጨፌ ምናምን የምትሉትን ሀራም ነው፣ አደራችሁን። እንግዲህ በእኔ ገንዘብ ይሄ ዛር ወዳጃ እንዳታደርጉ፣ ለእናንተም ሽርክ ነው። ቁርአናችሁን ቅሩ፣ ሶላታችሁን ስገዱ። በጣም ሀራም ነው እናቴ፣ ያፉ አላልኩም።
እንጂ ልጄ ይህ የማያደግንበት አይደለ፣ እንዴት ብለን እንተዋለን? እያመመና አይደለ ልጄ፣ እንዲያው የማታውቂን እንዲያው እያመመና አይደለ ስተው እኔም እኮ እንደምተው እንደዚያ አስብና ያመኛል። እንዲያው አንቺኑ ትንሽ ትንሽ እንዲያው መሰስ መሰስል ነው የሚሻለኝ ልጄ፣ እንዲያው ተይኝ።
ሀራም ነው እናቴ። ለምን ሐኪም ቤት አትሄዱም? ይሄ ዛር ምንድን ነው መጋኛ ምን እያላችሁ ጊዜያችሁን ገንዘባችሁን የምታጠፉት ለምንድን ነው? ሲያማችሁ ካላህ በታች ሐኪም ሂዱ። በቁርአኑ ሱራት በቀራ ኩን ፈየኩን ይላል እና አላህ ያለው ነው የሚሆነው። ሳትወለዱ ቀደራችሁ አስቀድሞ ተጽፏን ርዚቃችሁ ሞታችሁና ለምንድን ነው ዛር ወዳጃ እያላችሁ አላህን የምታስቀይሙት፣ አላህን የምታጋሩት? አላህን ፍሩ እስኪ እንደው።
ኩን ኩን አልሻቱ እስቲ ድገሚያትኝ።
አዎ፣ በሱራቱ በቀራ እና ሱራቱ ያሲን መካከል ላይ ኩን ፈየኩን ይላል። ይሄ ማለት ደግሞ አላህ ያለው ነው የሚሆነው ማለት ነው እና አላህ ካለው ውጭ የሚሆን ነገር የለም። ሳንወለድ አስቀድሞ ተጽፏን ሞታችንም ርዚቃችንም ሁሉም ነገር እና አላህ ከቀደረው ሞትም አታልፉም። ዛር አረጋችሁና ከሞት አታልፉም እና ሲያማችሁ ሐኪም ቤት ሄዶ ይሄ ብጣሽ እየቀደዳችሁ በያው ጅቡ ማሰር፣ ይሄ ጨንገር አንበሶ ምንድነው ስሙ ደግሞ ይሄ ኧረ ሱብሃንአላህ እኔ እንጃ ያነት እዚህ ሲለኝ እኔ ያንቀጠቅጠኛል። እና እባካችሁ።
እንዲሁ አንቺ ትንሽ በላክልን ነው ብር በዚያች ነጭ ዶሮ አንበሳ ጨንገርም ጊዜ እንዲሁ ደህና ትንሽ ነበረ።
ድምፅሽ አይሰማም እናቴ፣ ድምፅሽ አይሰማም።
አይሰማሽም እንዴ ልጅ? አይሰማሽም?
አሁን ይሰማል።
አዎ እኔማ እንዲሁ ነጭ ዶሮ ጥቁር ዶሮ እንዲሁ ያችን መሰህ መሰህ ብዬ እንዲሁ ትንሽ ተሻለኝ። ተኝቼ ከርሜ እኮ ነው ልጄ። አልነግርሽም፣ ታስቢብኛለሽ፣ ታለቅሽብኛለሽ ብዬ እንደምታለቅሽ ሰላማውቅ እንዴት ተነግሯ ብዬ ነው እንጂ ታምሜ ከርሜ ነበር።
ኧረ እናቴ።
ያችን መሰህ ያልኩ ጊዜ የተሻለኝ ልጅ እንዲሁ ተይ እንጂ።
ኧረ ተው እናቴ፣ አላህን ፍሩ። ተው ተው፣ አላህን ፍሩ። አላህን አታስቀይሙ። ተው በዛር በጨንግር እያላችሁ ጊዜ ገንዘባችሁን፣ ጊዜያችሁን፣ ጉልበታችሁን ነው ሁሉንም ነገር የምትጨርሱት። ለምንድን ነው? እኔ በእኔ ገንዘብ አፉ አላልኩም። ዛር ወዳጃ እያላችሁ አታሻርኩ። በዓል እንደ አላህ ብቻ እመኑ። በቃ የሚሰጠውም የሚገለውም የሚያኖረውም ሁሉም አላህ ነው እና አላህን ፍሩ። እስኪ አላህን ፍሩ። አሁን እናንተ ዱዓ የማረጊያና የመስገጃ ሰዓታችሁ ነው እና እየሰገዳችሁ አላህን ለምኑ፣ ረካቴን እየሰገዳችሁ ቁርአን እየቀራችሁ መግደል ማኖርም ሁሉም አቅሙ የአንድ አላህ ብቻ ነው። ዛሬ እያላችሁ አላህን አታስቀይሙ። ድምፅሽ አይሰማም እናቴ፣ ድምፅሽ አይሰማም።
ይኸው መሞት እንደማያስጥልም እኮ እኛም እናውቃለን። ያው ትንሽ ደረሶቹ ያስተምሩናል። እንዲሁ ግን እናት አባቶቻችን ላይ ያገኘነው ይህን ስንጥለው እንዲሁ እንዲያው የቁም ሞት እንዲያንሆን ብለን እየፈራን ነው እንጂ ይህንም እኮ እኛ የምናውቃለን። ያስተምሩና ያው ጥሩ ነው እንጂ ጊዜ የሚባለው እየመጡ ልጆችም እየሰደቡን ነው። ግን እንዲያው ያችን ትውት ያረግናት ጊዜ ቃሊቱን ጠብቆ መጥቶ ጣል ያረገናል። እንዲያው ምን እናድርግ? እንዲያው ልጄ እስኪ እንዲያው ንገሪኝ።
إنا لله وإنا إليه راجعون፣ إنا لله وإنا إليه راجعون። እኔ ተታችሁ ይሆናል ብዬ ነበረ። ይሄን በጣም ነው የማዝነው። እኔ እስካሁን ያንን ሁሉ ምክር ገደል ገባ ማለት ነው። ተመልሳችሁ ከዛር ሄዳችኋን ተመልሳችሁ እያጋራችሁ ነው ማለት ነው። እና እኔ እንግዲህ ምን ማድረግ እችላለሁኝ? እኔ እያለቀስኩ ለመንኳችሁ፣ በሰው አስለመንኳችሁ። ይሄን ዛር ጨፌ ቆልማ አንበሶማ ጨንገር እያላችሁ ጊዜ አታባክኑ፣ ገንዘብ አታባክኑ በማይረባ ነገር። ይሄን ምንድን ነው ስሙ ጨንገር አንበሶ ምናምን ቆልማ የምትሉትን ለሚስኪን ብትሰጡት ብሩን ያ ሚስኪን ቢበላ ቢጠጣበት እናንተ አጅር ታገኛላችሁ በአላህም በሰውም ዘንድ። አንደኛ ያንን ከህይወቱን አተረፋችሁት፣ ሁለተኛ ደግሞ በአላህ አጅር ይጻፍላችኋል። ይሄ እኮ ከሁለት ሀገር ውጭ ናችሁ እናቴ፣ እባካችሁ እባካችሁ ስሙኝ።
እሺ ልጅ እስቲ እንሞክራለን።
እናንተ ሁልጊዜ እሺ እያላችሁ ተመልሳችሁ እዛው ነው የምገቡት። እኔ ምን ይሻለኝ?
አሁን እስቲ እንግዲህ እንተዋለን። እሺ እሺ በቃ አሁን አንቺም እንግዲህ ሀተቆጣሽብኝ። እሺ አንቺን እንዳይከፋብኝ ልጅ በሰው ሀገር እኛስ እንደ ስራችን እኔማ እንዲሁ በሰው ሀገር ሆነሽ አንቺም እንዳይከፋሽ አስራሽም እንዲያተናቀይ ብዬ ቆየ። እንግዲህ እንዲያልሽ እንዲያልሽ አንቺ እንዲያትከፋ እንዲያልሽ እንግዲህ እኔ ነው የማምን በቃ አንቺ እንዲያልሽ እንዲያትከፋ።
እኔ ለእናንተ ያኔ የማይሆን ነገር ስለማልናገር ነው እና ጥሩ አይደለም። አባቴንም ንገሪው በቃ እኔን ራሱ በእኔ ገንዘብ እንደዚህ ቆልማ ጨንገር እያላችሁ አላህን እያጣላችሁኝ ነው። እና በእርግጥ የወላጅ ሀቅ ባከብርም ግን አላህን የሚጥስ ነገር እየሰራችሁ ዝም ማለት እኔ ነኝ የምጠየቀው። እና እባካችሁ እባካችሁ ይሄ ዛር ምናምን የምትሉትን ነገር ትታችሁ ቁርአናችሁን ቅሩ፣ ስገዱ። እና ደግሞ ሶላት የእኛ ሀገር ሰው አውቃለሁ በሳምንት ጁማ ጁማ ነው የሚሰግደው። እና ሁልጊዜ ሶላት ስገዱ፣ ሁልጊዜ አላህን ለምኑ። እና እናቴ እንደዚያ ነው። እሺ።